ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ ውድ ቤተሰብ። እንግዲህ ብሩኬ ሀይሚ ከች ብለዋል። የፈለገ ነገር ቢፈጠር እኮ ማለት ነው ሁለታቸው ሲሆኑ ያለው ሰላም ምንም እንኳን ያው ነገሩ ባይፈታም እና ውዶች እንግዲህ ዛሬ ሀይሚና ብሩኬ ተነጋግረዋል። ሀይሚን በውሳኔዋ እንደጸናች ነው። ብሩኬ ደግሞ መልስ ሰጥቷል። ስለ ለምለምም የተናገረው ነገር አለ ማለት ነው። ማለት በተናገረችው ነገር ከፍቶታል። እኔ መኪና ብገዛ ሊያስደስታችሁ ነው የሚገባው ብሏል። እውነት ነው እኮ ማርያምን፣ የሰው ደስታ ለምንድን ነው ግን እኛ የማያስደስተን? እና አንድ ሰው ስራ ሲጀምር መቼም ለማደግ እንጂ ቁልቁል እንደ ካሮት ለማደግ አይደለም አይደል ውዶችዬ? ስለዚህ ሀይሚና ብሩኬ ቶሎ ብለው ወጡና ከሰው አይን ገቡ። ለውጣቸው ቶሎ ሆነ፣ ገባቸው አይደለ? ስለዚህ ማንም እየተነሳ አፉን ይከፍታል ማለት ነው። እና ስለ ለምለም በጣም ነው ያዘነው ብሩኬ። ውዶች እኔ ከለምለም አንድ የምወድላት ነገር አለ። እሱም ለአረብ ሀገር ሴቶች የሆነ እንዴት ነው ገንዘብ ያዙ፣ ከዚህ መታችሁ ትቸገራላችሁ፣ ከዚህ መታችሁ ማንም ዞር ብሎ የሚያያችሁ የለም የምትለዋ ቃላት ሁሌም በልቤ ትቀመጣለች። ይሄ ትክክል ነው። Even ከቤተሰብ እንደዚህ አይነት ነገር ስለሚያጋጥም፣ ከዛ ውጭ ግን ይሄ ስድቧን መራገሟን በፍጹም ልደግፈው አልችልም። በፍጹም። ውይ አሁን ትናንትና እዛው ያስቀርሽ ያለቻት ልጅ እኔ እንጃ ምን ብላ ጽፋላት እንደሆን እኔ በ earphone እያዳመጥኩኝ ነበርና ማለት ነው። የምሬን ነው። ይድፋሽ በወጣሽ ያስቀርሽ ስትል እኔ ስቅጥጥ ነው ያለኝ። ታውቃላችሁ፣ ስድብን ምን አመጣው ከዚህ ጋር? እና እኔ መኪና ብገዛ ሊያስደስት እንጂ የሚገባው በዚህን ያክል ደረጃ መናገር አይጠበቅባትም ብሎ ብሩኬ ሲጀመር ስነ ስርዓቱ በቂ ነው። አነጋገሩ ራሱ ማለት አንድ ክፉ ነገር አልወጣውም። የተነጋገረ ያናገረበት መንገድ ግልምጫ እንኳን የለበትም። እንደዛ ብላው እንኳን አንድ ነገር ግልምጫ የለበትም። አሁንም ቢሆን እወዳታለሁ፣ ግን እኔ ይህን አልጠብቅም፣ በእንደዚህ አይነት ሆኖ ምክር የለም ብሎ ነው ያስተላለፈው ማለት ነው። እና ለዚህ ነው እንግዲህ ብሩኬን ጨዋ ወልዶ ጨዋ ያሳደገው፣ በስነ ስርዓት ያደገ ልጅ ነው የምንለው ማለት ነው። ሰሞኑንም ራሱ ሲናገራቸው የነበሮች ነገሮች በጣም ጥሩ መልእክት ናቸው ለእኛ በተለይ። እና ስለ ለምለም ይቅርታ ጠይቋል። ከብዙ ዩቲዩበሮች ብሩኬን ብዙ ጊዜ የምትታዘቡት የምትመለከቱት ከሆነ ለቤተሰቦቹ አመሰግናለሁ፣ ወዳቸዋለሁ የሚልበት መንገድ እኔ ደስ ይለኛል። እንደገናም ደግሞ አብዛኛውን ጊዜ ስለ አረብ ሀገር ልጆችም ይናገራል። በተለይ በበዓል ጊዜ የምሰሙት ከሆነ በ video call የምናወራቸው አሉ፣ በጣም የሚደብራችሁ አላችሁ እናውቃለን እያሉ በበዓል ራሱ እንደዛ እያለ ያወራል ብዙ ጊዜ ማለት ነው። እና ብሩክዬ እናመሰግናለን የኛ ምርጥ ወንድም። እና ያው ሀይሚና ብሩኬ ደግሞ እንግዲህ ችግራቸው መቼ እንደሚፈታ አናቅም። በነገራችን ላይ ውድ ቤተሰብ እኔ ያየሁትን ማመን አቅቶኛል እኮ። እና ምን ልላችሁ ፈልጌ ነው፣ አይለያዩም። ሀይሚ የትም አትንቀሳቀስም። ከዚህ ጋር የማይታመን ነገር እመኑ እንዳትይን ሀይሚ ማለት ነው። እንዴት ነው በአንድ ሳምንት ቅዱስን አምነሽ ሌላ ሀገር ለቅቄ እሄዳለሁ የምትይው? አይታመንም እኮ እኔ እንጃ። ሕፃን ልጅ እንኳን የሚያምነው ነገር አይደለም ይሄን ማለት ነው። እንደ ሀሳብ ደግሞ አሁን ይሄ ነገር ያው እንደ ስራ በሉት እና ግን እንደ ሀሳቡ ይሄ ልክ አይደለም። ሲቀጥል እኔ ጋሽዬ ነገር ራሱ አወዛግቦኛል ውዶቼ። ከመጣ ትንሽ ሰንበት ብሏል። ሲቀጥል ሁለቴ ነው የመጣው አይደለ? ለምንድን ነው ሀይሚና ብሩኬን የማያገኛቸው? አግኝቶ እሱ እኮ ካገኛቸው በአንዴ ነገሩ ይፈታል። ግን እስካሁን ድረስ አላገኛቸውም። ካሁን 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 ያገኛቸዋል እያልኩ እኔ በውስጥ ያስባቸዋለሁ። ግን እያገኛቸው አይደለም። ወይንስ በቃ ስራ ነው ይስሩ የሚለውን ደረሰበት እንዴ? ከአብርሃምና ከሩታ ጋር ነው የምናየው ደጋግመን። እና ለምን ሀይሚን ቢያንስ ለብሩኬ አደራ ሰጥቷታል አይደለ? ታዲያ እስካሁን ድረስ የሀይሚና የብሩኬን ቪዲዮ አላየም ወይ ጋሽዬ? ጥያቄ አልፈጠረባችሁም? እግዚአብሔርን አሁን ጋሽዬ በአንዴ በአንዴ ነበር የሚያስተካክላቸው ማለት ነው። እና እንግዲህ ሀይሚ መሄድ እፈልጋለሁ ብላለች። ብሩኬ ደግሞ እንድትሄጂ አልፈልግም ሲላት ለምን ምክንያት አለችው ማለት ነው። ምክንያቷን እኛ እናውቃለን ውዶች፣ እንኳን እኛ ብሩኬም ያውቀዋል ምክንያቷን። አሁን ይሄ ፍቅር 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 ነው የምትፈልገው ምናምን የምትሉ ሰዎች እሱ ጠፍቶት አይደለም በፍጹም ማለት ነው። ግን መጀመሪያ ያብራራው ነገር አለ። እሷ ህይወት ጀምራ እኔ ከዚህ ጋር ይቅርታ ብል ብለማመጣት ምንም ለውጥ ሊኖረው አይችልም እያለን ያለውና ደግሞ ትናንትና ሰምታችኋት ከሆነ ምናለች? በ interview ሁሉ ሲናገር ነበረ አላማውን ማሳካት ይፈልጋል ብላለች። እሷ እንኳን ተረድታው እናንተ ግን ሌላ ነገር ታወራላችሁና ሆኖም ግን ብትረዳውም ቢሆን ሀይሚ አሁን ፍቅር ነው የምትፈልገው።
የኔ አረዳድ እንደዛ ፍቅር በጣም ነው የምትፈልገው አሁን ላይ ማለት ነው። እና የምትቀርበትን ምክንያት እንኳን እንዲነግራት ፈልጋለች። እሱ ደግሞ እንደምታዩት መናገር አልፈለ አሁን እንደዚህ ሲሉ አይገባህም ምናምን ትላላችሁ። ሳይገባው ቀርቶ አይደለም፣ በደንብ ይገባዋል። ግን ደግሞ ከቅዱስ ጋር ያለውን ነገር ግልጽ ሆኖ እንዲነገረው ይፈልጋል። አሁንም እኮ የተደበቀ ነገር አለ እያለ ነው እያለ ያለው እሱ ራሱ። እኛ እንዳላመናት ሁሉ እሱም አላመንም እኮ ከቅዱስ ጋር ያለውን በፍጹም አምኖ መቀበል አልቻለም። ቅድምም እንደው ሂጅ አላት እንጂ ዝም ብሎ አላመነበትም። እና ደግሞ ውዶችዬ ማለት ነው እኔ እንጃ አንዴ እንዴት መሰል አሁን ከወንድ ጋር ተለያያችሁ እንበል፣ ግዴታ ከወንድ ጋር መታየት አለባችሁ? ከሌላ ወንድ ጋር መታየት አለባችሁ? የሆነ መረጋጋት እኮ ያስፈልጋል። ስለዛ እኮ ነው ሀይሚ ይሄ የምታደርገው ነገር ሁሉ ውሸት ነው። ከቅዱስ ጋር የትም አትሄድም። እንደውም እኮ ካሜራ ላይ ብቻ እንጂ ከቅዱስ ጋር የምትገናኝ ሁላ አይመስለኝም ከካሜራ ጀርባ ማለት ነው። እና ቢያንስ ከአንድ ህይወት ስትወጡ መረጋጋት ያስፈልጋል። ለራስ ጊዜ መስጠት፣ ራስን ማዳመጥ ያስፈልጋል። ገብቷችኋል አይደለ? ፍቅር ማለት እንዲህ ቀልድ አይደለም። በአንዴ ዘሎ እንደ ጉንፋን የሚጎበርባችሁ ስትፈልጉ ደግሞ የሚለቃችሁ አይደለም። ሀይሚ ብሩኬን በደንብ ነው የምታፈቅረው። በደንብ ብሩኬም ያፈቅራታል፣ ይወዳታል። ግን ይበልጥ ደግሞ የሀይሚ ጎልቶ ይታያል። ስለዚህ ይሄ ፍቅር በአንዴ ስሜቱ ጠፍቶ አስቡት እስኪ። እና ሀይሚ እባክሽን ወደ ራስሽ ተመለሽና ወደ ህይወትሽ፣ ወደ ድሮ ወደ ብሩኬ ተመለሽ፣ ህይወታችሁን አስተካክሉ። ምናለች ደግሞ ብሩኬ ማን ነው ቅዱስ እንዲጎዳ አልፈልግም፣ ልጎዳው አልፈልግም አለች ማለት ነው። እንግዲህ የማይሆን ተስፋ ሰጥቻለሁ ያለችው ይሄ ነው። ታዲያ የማያፈቅሩትን ሰው ይዞ መኖር ራሱ ይሄ እኮ ህመም እኮ ነው ሀይሚ፣ ያልተረዳሽው ነገር። ሲቀጥል ደግሞ ስለ ሊንዳ ደጋግመሽ ባታነሽ ደስ ይለኛል እኔ ማለት ነው። ከእናንተ መካከል ሊንዳን አታንሽ በፈጠረሽ። ትናንትና ራሱ ስላመጣሻት እኔ እንዴት እንደተናደድኩኝ የምሬን ነው። ሁለታቸው ብቻ ሲበቁ ሊንዳውን ከዛ ጋር ለምን እንደተገኘች እኔ ግራ ነው የገባኝና ዛሬም ቢሆን የራስን ህይወት አስተካክል፣ ልጅቷ በየጊዜው እያለቀሰችብኝ ነው እያለች ነው። እሺ መጀመሪያ እንደ ሴት ተረድተሻት አምጥተሻታል። ለብሩኬ ሁሉን ነገር ግልጽ አድርጋለታለች። ከዚህ በኋላ ስለ እሷ የሚያስጨንቅሽ ጉዳይ አይኖርም። እሷን አታንሽን አንቺና እሱ ስትገናኙ እሱን በራሱ መንገድ fix ያድርገው በቃ። እውነቴን እኮ ነው። በእርግጥ እኮ ይገባኛል። እኔ ሊንዳ ለኔ ምንም አይደለችም። በቃ አንቺን የምፈልገው ነው የምትፈልገው እሷ ማለት ነው። ይሄን ቃላት ነው የምትፈልገው። ግን ያው አላማ አለው ብለሽ አይደለ እንግዲህ ነገሮችን ወይ በውስጥ ጨርሱት። አንቺ ፍቅሩ እንዲገለጽ ትፈልጊያለሽ፣ ብሩኬ ደግሞ አላቅም። እኔ ብሩኬን አላቅም። እንግዲህ በጣም ብዙ ጊዜ ተጭነነው ስለሆነ ግለጽ ብለን ተናግረነዋል። ብዙ ነገሮችን ያህል እንግዲህ ዛሬ እየተናገረ የነበረው እኛ ያልነውን ሁሉ ነው። ለምንድን ነው ሊንዳን የምትተሻሻት? ለምንድን ነው የምታቅፋት? ምናምን እያልነው ነበር አይደል? ይሄን ሁሉ አይቷል ማለት ነው። ስለዚህ ፍቅሩን ግለጽላት የሚለውንም ነገር ስለሚያይ ከዚህ በኋላ መናገሩ ትርፉ ድካም ነው የሚሆነው። እሱ ሁሉም ነገር ስለሚገባው ስለሚረዳ ማለት ነው። እና ሆነም ቀረም ግን ውዶች ሀይሚ የትም ሀገር አትንቀሳቀስም፣ ከብሩኬ አትለይም መቼም ቢሆን ነው የምላችሁ። እና ብሩኬ ደግሞ እንግዲህ በእናንተ ስም የሆነ ነገር ማድረግ እፈልጋለሁ እያለ ነው። ብሩኬ እንተማመንብሃለን። የምር ይሄ እኔ እንጃ አላቅም። በጣም ጎበዝ አስተዋይ ልጅ ነው። ያመነበትን ነገር ደግሞ ከማድረግ ወደ ኋላ አይልም ማለት ነው። እና ብዙ አላማ ላይ እያለ ነበር አይደለ? ከአላማዎች አንዱ አንዱን አሳክቷል ውዶች። እሱ መኪና ገዝቷል። መኪና መግዛት ዛሬ ተራ ነገር አይደለም፣ በጣም ከባድ ነው፣ ለዛውም ኢትዮጵያ ውስጥ እና ስለዚህ የዓላማ ሰው ያው ታውቃላችሁ በቃሉ ይገኛል። እና እንግዲህ የጀመረውን ነገር እንደሚያደርግ ተስፋ አደርጋለሁ። ፈጣሪ ይርዳ ውዶች። እየጠፍቻለሁ። ይህን ቪዲዮ like like አድርጉልኝ። ቻው ቻው። እንግዲህ ለምን